የጤና ሚኒስትሯ ዶክተር ሊያ ታደሰ በደቡብ ክልል የሁለት ዞኖችን የጤና አገልግሎት ጥራት ለማረጋገጥ ትኩረት እንዲሰጥ አስገነዘቡ። ሚኒስትሯ በጉራጌ ዞን የወልቂጤ ከተማ ጤና ጣቢያ የአገልግሎት አሰጣጥንና የከተማውን አጠቃላይ ሆስፒታል ግንባታ እንዲሁም የወልቂጤ ዩኒቨርሲቲ specialized teaching ሆስፒታልና የሀገርና የኮቪድ ማገገሚያ ማዕከልን ጎብኝተዋል። በጤና ጣቢያው የሚሰጠውን አገልግሎት አሰጣጥ ለማሻሻል የሚደረገውን ጥረት የሚያበረታታ ሲሆን የአገልግሎት ጥራት ለማረጋገጥ የተያዘውን እቅድ ለማሳካት ትኩረት መሰጠት አለበትም ብለዋል። በጉብኝታቸውም ባለፈው ዓመት የተጀመረው የሆስፒታሉ ግንባታ በጥሩ የግንባታ አፈጻጸም ላይ እንደሚገኝም ገልጸዋል። በወልቂጤ ዩኒቨርሲቲ በ600 ሚሊዮን ብር ወጪ የተገነባ ያለው teaching ሆስፒታል ግንባታ 95% ግንባታው ተጠናቋል።
የወልቂጤ የጤና ጣቢያ በተለይ ከተማ ውስጥ ሰፊ አገልግሎት በተለያዩ የተመላላሽ ሕክምናን ማዋለድን ጨምሮ የተለያዩ አገልግሎቶች እየሰጠ ያለውን የወልቂጤ ጤና ጣቢያን፣ እንደዚሁም በወልቂጤ ዩኒቨርሲቲ ሆስፒታል እየተሰራ ያለውን የተለያዩ አገልግሎቶችን ከተመላላሽ ጀምሮ በድንገተኛ፣ በአስተኝቶ ሕክምና፣ በቀዶ ሕክምና እየተሰጡ ያሉ ሰፊ አገልግሎቶችን ማየት ችለናል። የወልቂጤ ዩኒቨርሲቲ ሆስፒታልም እንግዲህ እንደሚታወቀው ግንባታው ሙሉ ለሙሉ ባያልቅም በከፊል ያለውን አጠናቆ በርካታ ሰፊ ስራዎችን እየሰራ ነው። በስፋትም ደግሞ አገልግሎቶቹን ለማስፋት የቀሩ ግንባታዎችን እያጠናቀቀ ይገኛል። ባየነው ደረጃ ሰፊ አገልግሎቶችን የመስጠት፣ ስልጠናዎችንም የመስጠት ስራዎችን እየሰራ ነው።